كريم، شو عم تعمل هون؟
مرحبا.
أهلا وسهلا.
هدول من شانك.
ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ ዛሬም እንደተለመደው ኦሊቫ የተሰኘውን ድራማ ከባለፈው ክፍል የቀጠለ ክፍል 8ን ይዤላችሁ መጥቻለሁኝ። ድራማው ከተመቻችሁና ቀጣይ ክፍል በፍጥነት እንዲለቀቅ ከፈለጋችሁ like፣ subscribe እያደረጋችሁ ከቪዲዮ ጋር እስከ መጨረሻው አብራችሁኝ ቆዩ። በባለፈው ክፍል 7 መጨረሻ ላይ እንደተመለከትነው ጃንሱና ኤጄ የሚሰሩበት ሱቅ ውስጥ ከአንድ ደንበኛቸው ጋር ተጣልተው ደንበኛቸውም ጃንሱን ለመምታት ስትል አወላክፏት ትወድቃለች። ከዛም ጃንሱና ኤጄ በጣም ይደነግጣሉ። በዚያን ጊዜ ኤጄ ፍጠኝ እናንሳት አግዥኝ ትልና ሴትየዋን ከወደቀችበት ተጋግዘው ያነሷታል። ከዛም በዚህ መሀል የሚሰሩበት ሱቅ ኃላፊ ይመጣል። ኤጄም በድንጋጤ መጥፎ ዜና አለ አለቃ ትለዋለች። ሴትዮዋ ሞተች እንዳትለኝ ራሷን መቷት ብዙ ደም ፈሷት ሞተች አይደል ትለዋለች። እሱም አልሞተችም፣ የሞተ ሰው የለም ግን ከሳለች፣ ወደ ፖሊስ ጣቢያ መሄድ አለብን ይላቸዋል። ጊዜ ጃንሱ በድንጋጤ ፖሊስ ጣቢያ እንሄድ ለምን? እኛ ምንም አላደረግንም እኮ ትለዋለች። ያላ ፍጠኑ ኑ እንሂድ ይላቸውና ተያይዘው ወደ ፖሊስ ጣቢያ ይሄዳሉ። በሌላ በኩል እዚህ ጋር ኤጄና ጃንሱ የሚሰሩበት ማርት ይመጣል። በአይኑ እየቃኘ ኤጄን እየፈለገ ከዛም አንዱን ሰራተኛ ጤና ይስጥልኝ ኤጄ የት እንደማገኛት ታውቃለህ ብሎ ይጠይቀዋል። ሰራተኛውም እሷና ጃንሱ ከደንበኛ ጋር ተጣልተው ትልቅ ችግር ፈጠሩ፣ ደንበኛችንም ከሳለች፣ አሁን ፖሊስ ጣቢያ ናቸው ብሎ ይነግረዋል። ማርትም በድንጋጤ ምን እያልክ ነው? ይች ልጅ አደገኛ ናት ማለት ነው ይላል። በነገራችን ላይ አቶ ማርት አብሯቸው ሄዷል፣ እዛ ነው ያለው። አንተ ማነህ ማን ልበል ይለዋል። ማርትም እየዋሸ እኔ የአቶ ማርት የግል ረዳት ከሪም ነኝ ይላል። በዚህን ጊዜ ሰራተኛውም አቶ ማርትን ለማገዝ ፖሊስ ጣቢያ መሆን አልነበረብህም? ፖሊስ ጣቢያው የት እንደሆነ ልጠቁምህ እንዴ ይለዋል። ማርትም እዛ ሄጄ ምን አድርጋለሁ፣ አቶ ማርት ችግሩን ይፈተዋል ብሎ ይመልስለታል። ይህም ፖሊስ ጣቢያ ከሄደ በኋላ ልክ በር ላይ መኪናውን ያቆምና ወደ ውስጥ ይገባል። ውስጥ ሲገባ ጃንሱና ኤጀን ያገኛቸዋል። ችግር አለ ብሎ ይጠይቃቸዋል። አያይ ምንም የለም ብላ ትመልስለታለች። እኛ ምንም አላደረግናትም፣ እሷ ልትመታኝ ስትሞክር ተደናቅፋ ነው የወደቀችው። እሺ በቃ አትጨነቁ፣ እኔ ችግሩን እፈተዋለሁኝ ይላቸዋል። በዚህን ጊዜ ኤጀም አቶ ማርት በአስፈላጊ ወቅት መጣህ፣ ካንተ ውጭ የሚረዳን የለም ነበረ ትለዋለች። እሺ ኤጄ እኔ እፈተዋለሁ ይላቸውና ወደ ቢሮ ይገባል። ይህን ጊዜ ኤጄ ይሄ ወሬ ብቻ ነው፣ እኔ እንደዚህ ያልኩት ደስ እንድለው ነው፣ ግን እሱ ምንም ማድረግ አይችልም ብላ ለጃንሱ ትነግራታለች። ማንም ሊረዳን አይችልም፣ ምክንያቱም ያቺ ሴት በጣም ሀብታም ናት፣ ጃንሱ እኛ ነኝ ያስሩናል ትላታለች። በዚህ ጊዜ ጃንሱ ኤጄ ተነሺ ተነሽ፣ አየር እንውሰድ፣ እዚህ ተቀምጠን ራስሽን አታስጨንቂ ትላትና ከተቀመጠችበት እየጎተተች ይዛት ወደ ውጭ ይወጣሉ። እሺ እንሂድ፣ የመጨረሻ አየር ይሆናል እያለች ተያይዘው እየወጡ እያለ ይዤም አሁን ስንት ዓመት በእስር ልንቆይ እንችላለን? በዚህን ጊዜ ጃንሱም ኤጄ ዝም ብለሽ አታውሪ፣ እኛ አልነካናትም ትላታለች። ጊዜ ኤጄ ግን ቢሆንም እንታሰራለን ታውቂያለሽ፣ እኛ ግን እሷን ከወደቀችበት እንድትነሳ ረድተናታል ትላታለች። ብዙ ላይወስኑብን ይችላሉ በማንቂያ። ይህን ጊዜ ጃንሱም እየሳቀች የአላህ ጌታዬ ሆይ ምን እያልሽ ነው ትላታለች። ከሪም ወደ እነሱ ይመጣል። አሁን ሁሉም አልቋል፣ መሄድ እንችላለን ይላቸዋል። በዚህን ጊዜ ጃንሱና ኤጂ በደስታ ይተቃቀፋሉ። በደስታ ምን አቶ ማርት በጣም አመሰግናለሁ፣ የምትፈልገውን ጠይቅ ትለዋለች። በእስር አልታፈንም፣ ፈጣሪ አመሰግናለሁ፣ ጃንሱ በደንብ ቀፊኝ እያለች በደስታ ይተቃቀፋሉ። ከሪምም ግን ደንበኛይቱ አንድ ቅድመ ሁኔታ አላት፣ ይቅርታ እንድትጠይቋት ትፈልጋለች ይላቸዋል። ይቅርታ እንጠይቃለን፣ ምን ችግር አለው? ሁለተኛ ፊቷን አናየውም ትለዋለች። ጃንሱ ግን ያችን ሴት ይቅርታ አልጠይቅም ብላ ትመልስላቸዋለች። ልጅም ጃንሱ ትላታለች። በዚያን ጊዜ ጃንሱም እኛ ምንም አላደረግናትም፣ እሷ ነች በራሷ የወደቀችው ትላቸዋለች። መጠየቅ ያለበት ሰው ካለ እሷ ናት መጠየቅ ያለባት፣ እሷ ነች የሰደበችን ትለዋለች። ጅም ምን ሆነሻል ጃንሱ? ምን እያልሽ ነው? በቃ ይቅርታን ጠይቅ እና ሁሉም በየመንገዱ ይሄድ ትላታለች። እሱም በንዴት ምንም ጥፋት ስላላጠፋሁ ይቅርታ አልጠይቅም ትላለች። ከሪምም በዚህ ጊዜ ግን አንቺ በመጀመሪያ የስራ ቀንሽ ችግር እየፈጠርሽ ነው ይላታል ጃንሱን። ጃንሱም በንዴት ያሳዝናል፣ እንደዚህ አይነት ሰው ትሆናለህ ብዬ አልጠበቅኩም ነበረ። ሳላጠፋ ውዷ ደንበኛህን ይቅርታ አልጠይቅም ትለውና ካጠገባቸው ትሄዳለች። ኤጀም ተከትላት ትሄዳለች። ከሪምም መኪና ውስጥ ገብቶ ወደ መስሪያ ቤታቸው ይመጣል። ወደ ውስጥ እየገባ ያለ ከአንዱ ሰራተኛ ጋር ይጋጫሉ። ጊዜ ከሪም በንዴት ስልክ ከምታይ መንገድህን አትመለከትም እንዴ ደንበኞች ጋር ብትጋጭስ ብሎ ይቆጣዋል። ሰራተኛውም ይቅርታ አቶ ማርት ይለዋል። ቻንሱ ከቅርበት ሆና ትመለከታቸዋለች። እሺ ስምህ አንተ ማን ነው ብሎ ማርት ይጠይቃል። እሺ አርጃን ይቅርታ፣ በእውነቱ ከሆነ በሌላ ሰው ተናድጄ ነው ንዴቴን አንተ ላይ የተወጣሁት ይለዋል። ችግር የለውም አቶ ማርት ብሎ ይመልስለታል። የሰራተኛውን አንገቱን እንቃርጎ አላዘንክብኝም አይደል አልተበሳጨህብኝም አይደል ብሎ ይጠይቀዋል። በጭራሽ አለቃ፣ በአንተ ማን ያዝናል ይላል። ከሪምም አመሰግናለሁ ደህና ሁን ይለዋል። እሺ እኔም አመሰግናለሁኝ ይልና ካጠገቡ ይሄዳል። በዚህን ጊዜ ጃንሱ ቡና ይዛ ባጠገቡ ልታልፍ ስትል ይገናኛሉ። ጃንሱም አቶ ማርት ይህን የምታደርገው እኔን ለማስገረም ነው አይደል ትለዋለች። ከሪምም አልገባኝም ምን ማለት ነው ይላታል። ብራቦ እንዴት ጥሩ ማስመሰል ትችላለህ ትለዋለች። ጥላለች ግን ይህ ለእኔ አይሆንም፣ ምክንያቱም ፍትሐዊነትህን በደንብ አይቼዋለሁኝ ትለዋለች። የአንተ ትክክለኛ ማንነት ፖሊስ ጣቢያ ያየሁት ነው፣ ሌላው ተግባርህ ድራማ ነው ትለዋለች። እየሳቀ ማስመሰል ላይ ምን ያህል ችሎታ አለኝ ብሎ ይጠይቃታል። ጃንሱም እየተናደደች አሹፍ በደንብ አሹፍ፣ ግን እወቅ እውነተኛ ማንነትን አይቼዋለሁ ትለዋለች። ለሰራተኞች የምታግዘው ይቅርታህ ሁሉም ነገር ማስመሰል ነው ትለዋለች። ጃንሱ የያዘችው ቡና እየፈሰሰ ስለነበረ በዚህን ጊዜ ከሪምም ከት ብሎ ይስቃል። ከዛም ጃንሱ ምን ያስቅሃል ብላ ትጠይቀዋለች። ምክንያቱም ቡና እንዴት መያዝ እንዳለብሽ አልለመድሽም ይላታል። ጊዜ ጃንሱ በጣም ትናደዳለች። ከሪምም በቃ አትናደጂ አልስቅም ይላታል። ግን ለተፈጠረብኝ ሁሉ ነገር ፍቀጅልኝ ቡናውን ልውሰድ ይላታል። ጃንሱም አይ አመሰግናለሁ ራሴ ቡናውን መያዝ እችላለሁ ትለዋለች። ቡናውን ይዛ ሄዳ ከኤጄ ጋር ከጠጡ በኋላ ኤጄ የቡና የጠጡበትን ስኒ ባፉ ትደፋና ምኞትሽን ተመኚ ትላታለች። ጃንሱም ትንሽ ካሰበች በኋላ ተመኝቻለሁ ትላታለች። ኤጄም ስኒውን እያገላበጠች እየተመለከተች ምኞትሽ በፍጥነት እውን ይሆናል፣ ምን ተመኘሽ ብላ ጠየቀቻት። እሱም ምኞት በልብ ነው ለሰው አይነገርም ብላ ትመልስላታለች። ኤጄም ስኒውን እያገላበጠች እያየች ግልጽ ነው ከፊትሽ ደማቅ ብርሃን አለ በአንድና በሁለት ቀን ውስጥ ትላታለች። ጃንሱም ደማቅ ብርሃን ትላታለች። አዎ ብርሃን፣ ዛሬ ወይም ነገ በቅርብ ቀን ትላታለች። በተጨማሪም እንደገና አንቺ ለሌላ ሰው እጅሽን እየዘረጋሽ ነው ትላታለች። ማለቴ ለሆነ ሰው ይቅርታ እየጠየቅሽ ነው፣ እንደዛ ነገር ግልጽ ነው። በመካከላችሁ አለመግባባት አለ፣ ደግሞ ሁሉም ግልጽ ይሆናል። Wow ከአጠገብሽ የሆነች ልጅ አለች፣ በአንቺ ደስተኛ ነች፣ ልጅቱ እንዴት ደስ ትላለች ትላታለች። ጃንሱን ፈገግ እያለች ያች ልጅ ስሟ ኤዤ ነው አይደል ትላታለች። ባላደረግኩት ነገር ይቅርታ አልጠይቅም፣ ጥሩ ነገር እይልኝና ወደ ስራዬ ልሂድ ትላታለች። በዚህ ጊዜ ኤጄ እየተናደደች ምን አይነት ደረቅ ነሽ፣ እሺ አይልሻለሁ ትላታለች። ስኒውን እያገላበጠች ማየት ትቀጥላለች። ትልቅ ችግር ያለብሽ ይመስላል። የሆነ ሰው በውስጥሽ አለ በጣም የሚያስቸግርሽ፣ እሱ አይወድሽም፣ ያስጨንቅሻል። ሴት ነች እንድትተነፍሺ አታደርግሽም። ጃንሱን አየት እያደረገች እናትሽ ናት አይደል ብላ ትጠይቃታለች። በምንም ነገር አንስማማም፣ ለዛም ምንም ባላደረግኩት ነገር ይቅርታ መጠየቅ ሰለቸኝ ትላታለች። ለሁሉም ነገር ዝም ማለት ሰለቸኝ ትላለች። በዚህን ጊዜ ኤጄ ስኒውን ጠረጴዛው ላይ ታስቀምጥና እሺ ይቅርታን ጠይቅ እንበል፣ ከዛስ ምን ይፈጠራል ትላታለች። ሴትየዋ ክሱን አታነሳም። ከስራ አባረውን ያለ ስራ እንቀራለን። ከዚያም አንድ ቀን የቤት ኪራይ ክፍያ ይመጣል። የቤቱ ባለቤት ይደውልልኛል። ያኔ ምን እለዋለሁኝ? ይቅርታ ብር የለኝም እለዋለሁ። በስተመጨረሻ ይቅርታ መጠየቄ አይቀርም። በስተመጨረሻም ይቅርታ በእኛ ላይ ተጽፎብናል። ስለዚህ ይቅርታ ካሁኑ እንጠይቅ ከዚህ ሁሉ ወቀሳ ትላታለች። ጃንሱም እባክሽ እኔ የምለውን ልትረጅኝ ሞክሪ። እናቴ እድሜን ሙሉ ይቅርታ እንዲጠይቅ ታስገድደኛለች። እኔ እንዳላጠፋው ታውቃለች። አንቺ አሁን ላይ ነው እንዲህ የምትይው ትላታለች። ጊዜ ኤዤ ከሷ ስትርቂ ትናፍቂያታለሽ ውዴ። ስለዚህ አጠገቧ እንዳለች ምን ያህል እንደምታስፈልግሽ እወቂ። ማንም እንደ እናትሽ የሚሆንልሽ የለም፣ ማለቴ ማንም የእሷን ቦታ ሊሸፍን አይችልም ትላታለች። በዚህን ጊዜ ጃንሱ ውዴ ይቅርታ አስቤው አይደለም፣ ከሞተች ምን ያክል ጊዜ ሆናት ትላታለች። አይ እሷ አልሞተችም፣ ፈጣሪ አይበለው፣ ግን የት እንዳለች አላውቅም። አንድ ቀን እንደሄደች ተመልሳ አልመጣችም። እስከ ወዳኛው ጠፋች። ስለ እሷ ምንም አይነት ዜና የለም። በፍጹም ላገኛት አልቻልኩም። ግን አምናለሁ ትመልሳለች፣ በዚህ እርግጠኛ ነኝ። ጊዜው ቢሄድም በስተመጨረሻ ትመልሳለች እያለች ስለ እናቷ ነገረቻት። ከዛም ጃንሱ በጣም ካዘነች በኋላ ኤጅን እቅፍ ታደርጋታለች። ለተወሰነ ደቂቃ ተቃቅፈው ከተላቀሱ በኋላ ኤጄ ተመልከች፣ የት ነበርን አሁን የት እንደሆን ትላታለች። ፈገግ እያለች ተናገሪ፣ ይቅርታ ትጠይቂያለሽ ወይስ አትጠይቂም ትላታለች። እሱም ትንሽ ከሳቀች በኋላ እሺ እንዳልሽ አደርጋለሁኝ ትላታለች። በኩል ማርት ቢሮ ውስጥ ወንበር ላይ ተቀምጦ እያለ ከሪም ይመጣል። እንዴት ነው አቶ ማርት ተመችቶሃል? ይለዋል። ትም እንዴት ነህ ጓደኛዬ ይለዋል። በዚህ ጊዜ ከሪም በጣም ተናዷል። እኔ ሰላም ልልህ አልመጣሁም ይለዋል። አንድ ሰዓት ሙሉ አንተ የከተትከኝን ችግር ለመፍታት ራሴን እያደከምኩ ነበር ይለዋል። ትም ሰምቻለሁ ችግር እንደተፈጠረ ብሎ ይነግረዋል። ከሪምም ሻጮቹ ጃንሱና ኤጄ ከደንበኛ ጋር ተጣሉ። ደንበኛዋ ሄዳ ፖሊስ ጣቢያ ከሰሰች። እሱን ለመተው አንድ ቅድመ ሁኔታ አላት። ሁለቱ ሴቶች ይቅርታ እንዲጠይቁ ጊዜ ማርትም ስለዚህ ችግሩ ተፈታ ማለት ነው ይለዋል። ይፈታ ነበር ጃንሱ ይቅርታ ብትጠይቅ። ይቅርታ ጠይቅም ብሎ ይጠይቀዋል። ለምን ጥፋት ሳላጠፋ ይቅርታ አልጠይቅም አለች። ከሪምም ይቀጥላል። ተመልከት ወንድሜ፣ ይህን ልብስ አለበስከኝ፣ ይህን መኪና ሰጠኸኝ፣ የት እንዳደረስከኝ ልጅቱ ባለጸጋ አለችኝ። ትም ነገሩን እንዲህ አታካብደው ምን አለበት በላት ይለዋል። በጣም እየተናደደ ምቾት አልተሰማኝም አይገባህም እንዴ ይለዋል። ትም እሺ ለምን ተናገር ብሎ ይጠይቀዋል። ማርትም ይቀጥላል። ቆይ አንድ ጊዜ ነገሩን ወደ እውነት እንቀይረው፣ ፈርተህ ነው አይደል ይለዋል። የማይረባ ነገር አታውራ ብሎ ይመልስለታል። ማርትም ይሄን ሁሉ ትለምደዋለህ፣ አንተ ከባለጸጋዎቹ መሀል መሆንህን ፈርተህ ነው አይደል ይለዋል። ለዛም ተቆጣህ፣ ተበሳጨህ፣ ልጅቱ እንደዛ ስለተናገረችህ። ተመልከት ጓደኛህን የስነ ልቦና ሐኪም ሲሆን ይለዋል። እኔ ለማንም ሰው አልፈቅድም ከህልሜ እና ከግቤ እንዳስተወኝ ይለዋል። አይደል ከህልሜ ወደ ኋላ በጭራሽ አልልም እና የመኪናውን ቁልፍ ውሰድ ይልና ጠረጴዛው ላይ ወርውሮት ከዛም በኋላ በመኪናዬ እሄዳለሁ የፈለግኩትን ያውሩ ብሎ ይሄዳል። በመደናገጥ ምን ማለቱ ነው ይላል። ኤጄ በጣም ተጨንቃ ስራ ቦታዋ ላይ እየተንቆራጠጠች ምን ላድርግ ፈጣሪ ምን ላድርግ እያለች በዚህን ሰዓት ማርት ወደ እሷ ጋር ይመጣል። አንተ እዚህ ምን አመጣህ ትለዋለች። ትም አላውቅም፣ ምናልባት የምትነግሪኝ ነገር ካለ ብዬ ነው ይላታል። አይ ከአንተ ጋር ምንም የማወራው ነገር የለም አመሰግናለሁኝ ትለዋለች። ንገሪኝ፣ የምትፈልጊው ነገር ካለ ልረዳሽ እችላለሁኝ ይላታል። ማለቴ የመጣሁት ችግር ከገጠመሽ አሳውቂኝ ልልሽ ነው ይላታል። ወይ ግን ለምን ይሄን ያክል ትጠይኛለሽ ይላታል። የጠጣሁት ቡና እንኳን በጣም ወቀሰኝ ብሎ ይነግራታል። ፈገግ እያለች ምክንያቱም በደንብ ስለማውቅህ ትለዋለች።
ማርትም በመደንገጥ እንዴት ማለት የት ብሎ ይጠይቃታል። አይኖችህ ምን እንደሚሉ ታውቃለህ ብላ ትጠይቀዋለች። ትም ምን አሉ ይላታል። አትመኝኝ እያሉ ነው፣ ምክንያቱም ታማኝ አይደለህም ትለዋለች። ያዝ አድርጋ መዳፉን እየተመለከተች እጆችህ ምን እንደሚሉ ታውቃለህ ትለዋለች። እንዳታምኘኝ ባልፈለግኩሽ ጊዜ ለቅቄሽ እሄዳለሁ ይላሉ ትለዋለች። እጇን ልቡ ላይ ታደርግና ልብህ ምን እንደሚል ታውቃለህ ብላ ትጠይቀዋለች። ማርትም ምን ይላል ብሎ ይጠይቃታል። ኤጄም ፈገግ ካለች በኋላ በሚያሳዝን ሁኔታ ምንም የሚለው ነገር የለም ትለውና ካጠገቡ ጥላው ትሄዳለች። በዚህን ጊዜ ማርት በጣም ይናደድባታል። በሌላ በኩል ትምህርት ቤት ውስጥ ብራቦ ልጆች ጎበዝ እያለች መምህሯ ለልጆቹ እያጨበጨበች እያለ በዚህን ጊዜ ከሪም አበባ ይዞ ወደ ውስጥ ይገባል። መምህሯም ስታየው ትደነግጥና ከሪም እዚህ ምን እያደረግክ ነው ትለዋለች። ሰላም ይላታል። እንኳን ደህና መጣህ ትለዋለች። ጊዜ ከሪምም ይሄ ላንች ነው ብሎ የያዘውን እቅፍ አበባ ይሰጣታል። ይህን ጊዜ ከተማሪዎቹ መሀል አንዷ ልጅ ትመጣና አንተ መምህሬ ልታገባ ነው የመጣኸው ትለዋለች። በጣም ትደነግጥና ላሌ ውዴ ይህን መጠየቅ ነውር ነው ትላታለች። ተማሪም ምክንያቱም እህቴ ኖርታን ለጋብቻ ሲጠይቁ አበባ ይዘው ነበር፣ ወስደዋት ቤት አልተመለሰችም፣ እባክሽ አትሄጂ ትላታለች። መምህሯም ላሌ ውዴ የትም ቦታ አልሄድም እሺ ወደ ቦታሽ ተመለሺ ትላታለች። ልጅቷም ትሄድና ከጓደኞቿ ጋር ትቀላቀላለች። ወደ ቻናሌ ቤተሰቦች ክፍል 8 እዚህ ጋር ያበቃል። ቪዲዮ ከተመቻችሁ like፣ subscribe ማድረግ አትርሱ። ቀጣይ ክፍል በፍጥነት እንዲለቀቅ አድናቆታችሁን በ like አሳውቁኝ።